ሰላም ጤና ይስጥልኝ። እንዴት ናችሁ? የተከበራችሁ የዚህ ቻናል ተከታታዮች፣ የምወዳችሁና የማከብራችሁ የእኔ ምርጦች ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ መጥተናል። አደይ ሰራተኛው አደይ ድራማ ይዘን መጥተናል። ከባለፈው ካለቀበት እቀጥላለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ወደ ቪዲዮ ከመሄዳችን በፊት ከታች ያለችዋን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share፣ support፣ comment አስተያየት ይጻፉ፣ እንቀበላለን። ወደ ቪዲዮ like እንዳትረሱ።
አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው?
ይሄ ልጅ አንድ ነገር ይሁንና ሁላችሁንም ነው ማለፋታችሁ። እሺ?
አዎ አፈቅረዋለሁ።
ቆይ ይሄ ልጅ ትንሽ እንኳን አያሳዝንሽም?
አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ።
እሰይ የት አባቷ የእጇን ያገኘችው።
እንደዚህ ራሱን እስኪ ስደብድበውማ ትቼው አልሄድም። እሺ ልቀቀኝ።
አንተ ከፈለክ እንደዚህ እያልክ መጃጃል ትችላለህ። እኔ ግን ሄጄ ዋጋውን እሰጠዋለሁ።
ሰማሽ አይደለ? ውጪ! አንቺ ራስሽ ውጪ።
ሁለታችሁ ሞቱልኝ እኮ።
በዛ ላይ ደግሞ ያን ጥጋበኛ ዋጋውን ነው የሰጡት።
ከአንተ ጋርም አልጨረስንም። እሺ።
እንዴት ወንድሜ ከእሷ ጋር ይሄ ነገር prank ነው በተለይ ይሻለኛል። ለአንቺ በጣም አዝናለሁ። እኔ ይህን አላምንም ዴቭ። መቼ ነው ፍቅር ማፍቀር የጀመርከው? ምን አገባሽ? ተይ ሌዱ አትጨቃጨቂ እሺ። ፍቅር ነይ እንሂድ ብሎ እጇን አቅፎ ዴቪዬ ራት ሊጋብዘኝ ነው። ጭራሽ ለዚህም በቅታችሁልኛል። ቆም ብለህ ብታስብበት ግን ጥሩ ነው ዴቭ። አትጨነቂ ሄዱ፣ ሁሉንም ነገር አስቤበት ነው። ስለዚህ አትጨነቂ። እንዴ በእጅህ ያዝከው እኮ የፍቅርን እጅ ነው የአደይን እጅ አይደለም ብላ ትከራከራለች ማለት ነው። እሱን ተዋትና እኛ እንሂድ ብለው ይሄዳሉ ማለት ነው። እንግዲህ ባይሉ ብሎ ግን እንደዚህ ያደረገው አደይን ለማስቀናት ነው። በጣም ነው የሚያሳዝነው። የእውነት እኔ ራሱ በጣም ተናድጄበታለሁ። እንዴ አንዳንድ ወንዶች ግን ስሜታቸውን መቆጣጠር አይችሉም። ለምንድን ነው አሁን ነግሬሽ፣ አሁን እንደዚህ አይነት ነገር ማድረግ ምን አይነት ነው? እንደዚህ አትናገር። ከአንተ እኩል እኮ ነው የደነገጥኩት። በቃ ሁሉም ነገር በቅጽበት ነው የሆነው። እኔ ሚድን ይመስላል ካደቀብሽ እንደዛ ሲቀጠቀጥ ዝም ብለሽ እያየሽው እኔን መጠሽ እዚህ ትጠይቂያለሽ? አንድ ነገር ልንገርሽ፣ ይሄ ልጅ አንድ ነገር ይሆን አፌር እድሜ ነው ማስገባልሽ። እኔ ዳይመንድ አይደለሁም። ለምንድን ነው የምትጨቃጨቁት ብሎ ይወጣል። ወይኔ ወንድሜ ብሎ ብቻ ነው ብሎ ቀጠቀጠህ። ደህና ነህ ኪንጎ? ደህና ነህ? እስካሁን አለሽ እዚህ ቆመሻል። ቆይ ባንቺ ምክንያት እዚህ በላይ ምን ይሆንልሽ? ቆይ እሷ ምን አረገች? እስቲ ያንን ግለጥ። ይህ ሁሉ ነገር የሆነው እኮ በእሷ እኮ ነው። ኪንጎ በጣም ይቅርታ፣ ይህ ሁሉ የኔ መዘዝ ነው። ግን አንተም ጥፋት አለብህ። አንቺ ምንም አላደረግሽም አዳይ፣ ይህ የኔ ጥፋት ነው። ይኸውልህ አንተ ታማህን የምታወራውን የምታውቅ ሰው አይደለም አዳይ። ከቻልሽ ከዚህ ከፊቴ ተጥፊ፣ እኔን ከፊቴ ጥፊ። አደይ እኮ ነኝ እና አደይ የሆንሽን ከሆነ እና ምን ላድርግሽ? ትሰሚኛለሽ? አንቺ የኛ የሚገባንን ክብር ስላልሰጣሽን ድረስ እኔ አላከብርሽም። እኔ ቆይ መቼ ነው ክብራችሁን ልሊም ኤላም የሁላ ነገር ካረጋችሁ ዘመዶች ናቸው ስላልሆነ አይደል? እሱ እንደ አደይ ምንም ጥፋት የለብሽም። ኪንጎ ደህና ሆነ ስላየው ደስ ብሎኛል። ስለተፈጠረው ነገር በጣም ይቅርታ ብላ ተታች ምን ሆነ ነው? አስደበርካት እኮ እሷ እዚህ ልቆይ ነበር እኮ ባከ ትሄድ። እኔ ያለኝ ነገር በዚህ በቅቶኛል። በእሷ ቀልድ የለም። ምንም ብታረግ ምንም። አንተ ከፈልክ እንደዚህ እያልክ መጀጃል ትችላለህ። እኔ ሄጄ ግን ዋጋውን እሰጠዋለሁ። ልኩን አሳይቼው መጣሁ። ምን ልታረግ ነው ዳይመንድ? ችግር ውስጥ ትገባለህ ምናምን ይለዋል ማለት ነው። አቤት የእውነት ወይኔ ገንጎ እውነት እንደዚህ አድርጎ ያቀምሰ። አሁን እኮ እዚህ ነበር ያለው። አይ ባርኬ ስንት ነገር አወርተን እንዴት እንደዚህ ያደርገን? ምንድን ነው ያወራችሁት? ስለ አንቺና ስለ እሱ እያወራን ነበረ። እኔ እህትሽ ስለሚሰማሽ ነገር በሙሉ ነግሬዋለሁ። ግን ምን ያደርጋለሁ፣ ተግባር ላይ ዜሮ ነው። አደይ ግን በጣም ይገርማል። ይህ ሁሉ አፍቃሪ እያለሽ ለአንቺ የሚንከባከብና የሚጨነቅልሽ ይጥፋ። ዴቭ እንኳን ጥሩ ሰው ነበረ። ምን ነክቶት ነው? ቆይ አሁን እሱ ዴቪድ ከካርቶት ጋር አብርቶ ከባርኮት ጋር አውርቶ ነበር። በአንተ ነው የተጨነቀችው ብሎ ነው መሰለኝ።
መጦር ምንድን ነው ያስጨነቀሽ? ልልዬ አሁን ከእናቴ ጋር ብሆን የሆንኩትን ነገር ብሆን ይሻለኝ ነበር። አደይ እንደዛ እንዳትሆኝ፣ የእኔ ችግርና ፈተና ማለቂያ የለውም። አንዱን ተመስገን ስል ሌላ ፈተና። አሁን ትክት ነው ያለኝ። ትንሽ ጊዜ ነው ትዕግስት፣ በትንሽ ጊዜ ጠብቂ፣ ሁሉም ነገር ይስተካከላል። መቼም ሁሉ አልፎ በሰላም መኖር ይመስለኛል። አሁንስ ተስፋ ቆረጥኩ። ኪንጎ ግን በጣም ተጎድቷል። አዎ ራሱን ስቶ ነበር በሰዓቱ። እኔም ደንግጬ ነበር። ደህና መሆኑን ባላቅ መቼም ቢሆን ጠጠቱን አልችለውም ነበር። ደህና ከሆነ ችግር የለውም። ዳይመንድን ከሆነ እኔን አወራዋለሁ። ስለተናደደ ነው። እሺ እንደዛ እንዳያልሽ በቃ አንቺ አታስቢ። ሁሉም ነገር አንድ ቀን መስመሩን ይይዛል። አዎ አደይ፣ አሁን የሚበላ ነገር ላቅርብልሽ እና ደግሞ እዚህ አድረሽ በጠዋት ትሄጃለሽ። አይ አላድርም ሊሊ፣ እኔ እንደዚህ ከፍቶ ቤት ከምገባ ብዬ ብሶቴን ተናግሬ ልሄድ ብዬ ነው፣ እንዳይመሽ ልሄድ። እሺ በቃ ልሸኝሽ ብላ ትሸኛታለች ማለት ነው። ይሄ እንኳን ደህና መጣ። እንዴት ነህ? ምን ነው ፈልግሽኝ ነው? አዎ ፈልጌ ነበረ። ምን ነው? ይቺ ፍቅር በጣም እያስቸገረች ነው። ምን ሆን ብላ ነው የምታስጨንቅሽ? አይ አሁን በምን ተጣላችሁ? ከወንድሟ ላይ አይኗን እንድታነሳ አስጠንቅቅልኝ። አልገባኝም ሊዱ፣ የተፈጠረ ነገር አለ? ዴቪና ፍቅር የት ናቸው? እንግዲህ ካልሰማህ ልንገርህ፣ ፍቅርና ዴቭ ካፕዶናል። አሁን እራት ልጋብዝሽ ብሏት ይዟት ወጣል። ወንድሜን እህቴ ምን እንዳስነካችው አላቅም። ምንሽ ነው የምርሽ ነው የምታወሪው? እንግዲህ አሁን ካላመንከኝ ተያይዘው ሲመጡ ታያቸዋለህ። ዴቭ አያደርገውም አድርጎታል። እንግዲህ ባርኪ፣ እኔም ስሰማው በጣም ነበር የደነገጥኩ። እኔ አደይን ይወዳት ነበር የማውቀው። ፍቅር ምን አስነክተው አሁን አብረው ናቸው። ቆይ ፍቅር ምን ለማድረግ እየሞከረች ነው? ፍቅር ምን እያሰብሽ ነው ብሎ እየደወላን ወደ እህቱ ማለት ነው። እንግዲህ ባርኮቴ ወደ ፍቅር ይደውላል። እንዴ ፍቅር እኮ ስልኳን አይሰራም፣ እስቲ ለዴቪድ ሞክሪለት እሺ ብላ እንግዲህ እየደወለች ነው ይሄዱ ማለት ነው። እንግዲህ ዴቭ ግን አደይን ለማስቀናት ነው። አደይ ከሆነ ምንም አይመስላትም እንደገና ነው እንጂ ድጋሚ ልቧን የሚሰብራት። በጣም ተናዳጅ ነው ዴቭ። ወየ ሊዱ ብሎ ስልኩን ያነሳል። አረ እየመጣን ነው፣ ምን ችግር አለ ብሎ ይለት ነው። በይ በቃ መጣን። ከኋላ መጦ እንግዲህ አናቱን ይለዋን ማለት ነው። ቆያችሁ እያለች ነው። አሁን የናፈካት አትመስልም። መትት ወይኔ ጉዴ! ዴቭ ዴቭ ደህና ነህ? አየሁ አይደለ አየሁ አይደለ ወንድምህ ላይ እጄን ስታነሳ ዳይመንድ አንተ ነህ እንደዚህ የምታደርገው? አንተ ነህ የመታኝ? ደገመለት። እውነት በጥፊ መጣት። አፍሽን ዝጊ። ይኸውልሽ አሁንም እነግርሃለሁ ከዚህ በኋላ እጅን ከወንድሜ ላይ እንዳታነሳ እገልሃለሁ ብሎ ዝቶበት ይሄዳል። ደህና ነህ ዴቭ? ደህና ነህ ፍቅር? ማነው እንደዚህ ያደረገው? በአንቺ ምክንያት ነው እንደዚህ የሆነው። ዳይመንድ ነው እንደዚህ ያደረገው ዳይመንድ ነው ብላ ቀንተሽ ነው አይደል? አውቀሽ ነው እንደዚህ እያስደረግሽው። አሁን ወሬሽን ተይና ነይ እንደዚህ ደህና ነኝ ፍቅር ይላታል ማለት ነው። እንግዲህ አደይን ለማስቀናት ነው። በጣም ተናዷል። የሆነ በጣም ተናዷል። አይ አደይ አደይ ግን ችግር አለባት። ምን አለበት የደብን ፍቅር በተቀበለው ኤላዬ ብላ ቅፍ ታደርገዋለች። እንዴት ነሽልኝ? እንዴት ነህ? በጣም ናፍቀኸኛል። ቆይ በዚህ ማታ የት ነው የምሰራው? አደይን ልሸኛት እኮ ሂጄ ነው። እኔ በጣም ናፍቀኝ ነበር። ደህና ነህ? ከአንቺ ናፍቆት በስተቀር እኔ በጣም ደህና ነኝ የኔ ቆንጆ። በጣም ናፍቀኝ ነበረ። እኔም ስላየሁሽ በጣም ደስ ነው ያለኝ። ያው እንግዲህ ደህና ናት ለማለት ከሆነ ደህና ናት። ግን ምንድን ነው ኪንጎና ባርኮት ለምንድን ነው የሚጣሉ? በዛ ከሄደች በኋላ እንደገና ፍቅር አቅርሽቶበታል። ዳይመንድ ለእሱ ተቆርቆሮ አደይን ተጣልቷታል። ባርኪ በድጋሚ ፍቅሩ ተገለጠላት እንዴ? አልነገራትም። ግን ከኪንጎ ጋር መጣላት ጀምረዋል። ሁሉ ነገር መስመር የያዘ ስንል ቆይ ምንም በማድረግ ነው እሷን ደስተኛ የምናደርግላት?
አደይ በጣም ተወዛግባለች። አሁን ላይ ምን ማድረግ እንዳለባት እራሱ አታውቅም። ግራ እንደገባት ነው የሸኘኋት። እኔ ምልሽ ሌሊ ወይ ለምን እዚህ ለትንሽ ጊዜ እዚህ አትቆይም? አይሆንም ብላለች እንጂ እኔም ሀሳቤ እዚህ አድራ እንድትሄድ ነበር። የላይ ባርኪን ማውራት ይኖርብሃል። አደይ እና ባርኪ በእሷ ምክንያት እንዳይጣሉ በጣም ፈርታለች። አታስቢ እሺ የኔ ቆንጆ፣ ሁለቱንም እኔ አወራቸዋለሁ። እሺ በቃ ይለይ እና በቃ እራት ላቅርብ ብላ እራት ልታቀርብ ትሄዳለች ማለት ነው። እንግዲህ የሁለቱ ፍቅር በጣም ልዩና በጣም ደስ የሚል አስተማሪ ነው። የሁለቱ ፍቅር በጣም አስተማሪና ደስ የሚል ነው። እውነት ለመናገር እንዴ ዴቭ፣ እንዴ ወንድሜ ምን ሆኖ ነው? ምን ሆኖ ነው ዴቭ? ምን ሆኖ ነው ፍቅር? አንቺ የተረገምሽ ወንድሜ ምን አረግሽ? እባክሽ እኔ የማላውቀው ነገር የለም። የምታውቂው ነገርም አለ። ወንድሜ ምን እንዳያረግሽው? ሊዱ ተረጋጊ። አደይ ምን ዴቭ አንተ ነው ያስደበደብከው። እኔ ምን አቅልሻለሁ? ይህ ሁላ ያንቺ ጦስ ነው። እሺ አደይ ይዘነው እንግባ ብሎ እኔ ደህና ነኝ፣ አንቺ የተረገምሽ ወንድሜን ምን አረግሽው ብላ ታንቃታለች። ለምን አሰመኝም? እኔ ራሴ ጨንቆኛል። ሂጂና አደይን ጠይቂያት። አሰሚም? ኧረ እባክሽ አደይን ደግሞ ምን ልሆን ብላ ነው አደይ ወንድሜ የምታስመታው? አደይ እያለች እየሮጠች ትሄዳለች። አጅሪት ማለት ነው እንግዲህ አደይ ምን እንደምትላት አይታወቅም። ሁ ወይ ጉድ ጉድ እኮ ነው። ቆይ እነዚህ ልጆች ምን እናድርጋቸው? ቆይ ዴቭ አሁን እንዴት ነህ? አሁን እረፍት ላድርግበት። ውጡ። ጎድቶሃል እኮ መታየት አለብህ። አይ ብዙም አይደለም አታስቡ፣ እኔ ደህና ነኝ። ቆይ ዴቭ እስከዚህ ሰዓት ድረስ ውጭ ምን ትሰራላችሁ? አደይስ እንደምን እንደሄደች አውቃለሁ። አንተና ፍቅር ምን እያደረጋችሁ ነው? ግን አላመንኳትም። እሺ ተስተካክል። አደይ ውጭ፣ ሁለታችሁም ውጡልኝ። ምን አደረግን እንዴ? እኔ ውጡልኝ፣ እረፍት ላደርግ ነው ብሎ ያስወጣቸዋል ማለት ነው። ከዛ እሷም ቆማ ትቀራለች። ዴቭ በጣም ይቅርታ ባርኮት ኪንጎን በሱልኝ ነው አንተ እንደዚህ ያደረግ። ከዚህ በኋላ ስለ አንቺ ምንም አይመለከተኝም። በቃ ይሽ ውጭልኝ። አንቺ አደይ ወንድሜ ምን ይሁን ብለሽ ነው ያስደበደብሽ? ሂጂ ውጭ። ይኸውልሽ ወንድሜ አንድ ነገር ይሁንና ወስጄ ለአባትሽ ነው የምሰጥሽ። እኔ ምንም ያደረጉት ነገር የለም። አሁን ውጭሽ ወደዛ። ወንድሜ ማነው እንደዛ ያደረገ? ዳይመንድ ነው። እሱን ለእኔ ተይው እሺ። ሌዱ የፍቅር ጉዳይ ነው ማለት ፍቅርና ዳይመንድ ነው ምን ዳይመንድ እኮ ፍቅርን ይወዳታል። አብራችሁ ስላያችሁ የሆነ እንደዛ ያደበደበህ አይመስለኝም። እሷንም መቷታል። በጥፊ ያጮለልኝ ሰይት አባቷ የእጇን ያገኘል። ዴብዬ አሁን እንዴት ነህ? አንቺ የተረገምሽ ወንድሜን ያስደበደብሽው አይደል? ከወንድሜን ከራቂ እሺ ከቻልሽ ሊዱ፣ በእኛ ፍቅር ሌላ ሶስተኛ ሰው አያስፈልግም። አርፈሽ ቁጭ በይ። አሁን ልረፍበት፣ ውጡ። አሁን ሰማሽ አይደለም? ውጪ፣ አንቺ ራስሽ ውጪ፣ ሁለታችሁም ውጪ፣ ውጡ ይልና ውጡ ውጡ ብሎ ያስወጣቸዋል ማለት ነው። እህ ይላል ኪንጎችን ተሻለህ? ደህና ማታ ምን ሆነ የጠፋው? እባክህ ተፍተፍ ላይ ነበርኩ። ይህን ጥጋበኛ ዋጋውን አስገኘት። ማንን? ዴቪድ ተብዬውና አንጠባጠብኩልክ። እሱ ደግሞ ምን አድርጎ ነው የምታንጠባጠበው? ዴቪድ ምን አደረገ ማለት እዚህ በላይ ገሎ እስከሚቀብረህ ነው። እንግዲህ ውዶቼ የዛሬ ቪዲዮአችን ይሄን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። የምወዳችሁና የማከብራችሁ ምርጥ የኔ ምርጥ ነገሮች ማለት ነው። እንግዲህ ማስተካከል ያለብኝ ነገር ካለ ከታች comment አስቀምጡልኝ። ለዚህ ቻናል በድጋሚ አዲስ ከሆናችሁ የደወል ምልክቷን ሁለቴ በመጫን subscribe፣ like፣ share፣ comment አስተያየት ያድርጉ። በቀጣይ በአዲስ ቪዲዮ እስከምመለስ መልካም ጊዜ ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላምና ፍቅር ይኖርላችሁ።
Love you so much, everybody.